ውድ የነቢል ቲዩብ family ዎች እንዲሁም ገና ላልተቀላቀላችሁ السلام عليكم ورحمة الله وبركاته። ዛሬ በአዲስ ቪዲዮ እነሆ ተከስተናል። ከሰሞኑን ሲዘዋወሩ የነበሩ የዩቲናስ ማስታወቂያዎች አይቼ እሱ ላይ የሆነ ነገር ለማለት ወደድኩኝ። 1xBet የሚል ነው። 1xBet ማለት betting ነው፣ ሌላ ምንም ነገር የለውም፣ ወይም ቁማር ነው። ለእንደዚህ አይነት ነገር ማስታወቂያ መስራት ማለት አላህ ስብሓነሁ ወተዓላ በቁርአኑ ራሱ ይህንን ነገር ክልክል አድርጓል። ምክንያቱም የተከለከልናቸውን ነገራቶች እኛ እንደ ሙስሊምነታችን መከልከል አለብን። እናም ይህች እህቴ እንደዚህ አይነት ነገር ላይ በማየቴ ትንሽ ቅር ብሎኛል። እንደዚህ አይነት ማስታወቂያ ከምትሰሪ ወይም እንደዚህ አይነት ማስታወቂያ ሙስሊም ሆናችሁ ከምትሰሩ ጥንቅር ብሎ ቢቀር ይሻላል ብሩ። እንግዲህ ይህንን አብዛኞቻችሁ ተመልክታችሁታል ብዬ አስባለሁ። የተለያዩ የቁርአን አንቀጾች ወርደዋል በቁማር ላይ። እንዲሁም ከአስካሪ መጠጥ ቀጥሎ ስለ ቁማር ነው የተነሳው በቁርአን ላይ ማለት ነው። እንደዚህ አይነት ነገራቶች ከመስራታችን በፊት የማናውቅ ከሆነ فاسألوا أهل الذكر إن كنتم لا تعلمون ነው የተባለው። የማናውቅ ራሱ ብንሆን የሚያውቁ ከኛ የተሻሉ ሰዎችን ምን ማለት አለብን? መጠየቅ አለብን። ጠይቀን ነው እንደዚህ አይነት ነገራቶች ራሱ ልንሰራ ብንፈልግ ራሱ ይህ ነገር እንዴት ነው ከሸሪዓ አንጻር፣ ይህ ነገር እንዴት ነው ከእምነት አንጻር፣ ይህ ነገር እንዴት ነው ከሐዲስና ከቁርአን አንጻር የሚለውን ነገር ማገናዘብ አለብን። ቸኩለን እንደዚህ አይነት ነገራቶች ውስጥ ከምንገባ ማለት ነው። ቁርአን ክልክል አድርጎብናል ቁማርን። ይህንን ወጣት ምንድን ነው እያስተማር ነው ያለ ነው? ቁማር ሐራም ነው፣ ሐራም ነው። ምንድን ነው ይህንን ወጣት እያስተማር ነው ያለ ነው? ስንቱ ነው በዚህ ቁማር የተነሳ ስንቱ ነው ህይወቱ ያለፈው? ስንቱ ነው ህይወቱ የተመሰቃቀለ? ወላሂ ስንቱ የምናውቃቸው ናቸው ትዳራቸው የፈረሰባቸው። ስንቱ መኪና፣ ባጃጅ፣ ቤት እነኝን የመሳሰሉ ነገራቶችን በጠቅላላ አስይዞ ስንቱ ነው የተበላው በዚህ betting ወይም ይሄ 1xBet ባሉት እነሱ ማለት ነው። ከእንደዚህ አይነት ነገራቶች ልንቆጠብ ይገባናል። እስቲ ኡስታዝ ካሚል ጣሃ ስለ ቁማር ምን አሉ የሚለውን እስኪ ተመልክተን እንመለስ።
የዘመኑ ደግሞ ፋሽን betting አይደል? Betting ቀላል አድርገ ነው ልጆቻችን በአጠቃላይ ትምህርት ቤት እያሉ የሚውሉበት ቦታ የሚመለከተው አካል መንግስትም ሊያስብበት የሚገባ ጉዳይ፣ ትውልድን እያጠፋ የመጣ፣ ከትምህርት ገበታ እያበላሽ የመጣ፣ እከሌ ያሸንፋል፣ እከሌ ይሸነፋል፣ እከሌ ያገባል፣ እከሌ ይገባበታል። ቁማር ሱብሃነላህ፣ አቅላችን የት ሄደ? ቁማር በዛ ዛሬ። Betting ስም ቀየርክለት፣ betting አልከው፣ ምን አልከው? ቁማር ቁማር ነው። አላህ ያወገዘው የከለከለው። يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ إنما الخمر والميسر፣ إنما الخمر አስካሪ መጠጥ አለ፣ والميسر ቁማር አለ፣ والأنصاب والأزلام በድንጋይ የተጠረቡ ጣዖታት፣ እንደዚሁም ደግሞ والأزلام የጥንቁልና ዕጣ ማውጫ እንጨቶች የመሳሰሉት የቁማርም አይነት ነው ይሉታል። رجس من عمل الشيطان የሸይጣን እርኩስ ስራዎች ናቸው። فاجتنبوه ራቋቸዋል አላህ لعلكم تفلحون ልትድኑ ይከጀላልና። የእስልምና ልዩ አስተምሮ ይሄ ነው። ዝሙትን አትስራ አይደለም፣ ራቅ አለ። ولا تقربوا الزنا ዝሙትን እንዳትቀርብ አለ። መቃረቢያውን መንገድ ኬላ አደረገው። ሴትና ወንድ አብራ አትቀመጥ፣ የተለየ ቦታ አትቀመጥ፣ ሙዚቃ አታዳምጥ፣ ኸምር አትጠጣ። ለምን? ወደ ዝሙት የሚያቃርብ መንገዱን ዘጋው። ولا تقربوا الزنا ሲል መቃረቢያውን መንገድ ነው እንጂማ እጅና እግሩን አስረ ውሃ ውስጥ ከከተትከው በኋላ ወዮል ውሃ ቢነካ ብትለው ፌዝ ነው፣ እያፌስክበት ነው፣ እየቀለድክበት ነው። እዚህ ጋም فاجتنبوه ራቋቸው፣ لعلكم تفلحون ልትድኑ ይከጀላልና። ለምን? إنما يريد الشيطان ሸይጣን እኮ በእናንተ ላይ የሚፈልገው أن يوقع بينكم العداوة والبغضاء በመካከላችሁ ጸብና ጥላቻን መጣል ነው አለ። በምን? في الخمر والميسر በአስካሪ መጠጥና በቁማር። ዛሬ አስካሪ መጠጥ ጠጥቶ ሰላም ይሄዳለ፣ ይሳደባል፣ ሰው ይመታል። ቁማር ተበልቶ እንኳን ደስ አለም ይላል፣ ሰውን እንትን ይላል። ስንት ሀገራት ዳኛውን ጭምር አስበላን እያሉ የሚገሉ እኮ ሀገራት አሉ አይደል እንጂ የለም። ላቲን አሜሪካዎች በዚህ ይታወቃሉ።
ዳኛውን እግር ኳሱን ያጫወተውን ዳኛ አንተን ያስበላም ብሎ እስከ መግደል ደረጃ በማዕከል በሰዎች መካከል ጸብ፣ ጥላቻ እንዲመጣ ያመጣል። ምን ቁማር ዛሬ በዛ የተለከፍንበት በሐራም ገንዘብ መሰብሰብ፣ ሎተሪ፣ ቶምቦላ፣ አባቶች ሽማግሌዎች በተለይ በየቦታው የሚታየው ቶሎ ሎተሪ ላይ ሱስ ሆኖብናል። ወጣቱም ጭምር እንራቅ። ጆተኒ ቴኒስ ስትጫወት ምን ስትል በቁማር አትጫወት። እናሲዝ ይላል። ዛሬው ለመድ ነው ሱና በቃ ተከተል ናቸው። እናሲዝ ይላል የሆነ ነገር እናሲዝ። ምንድን ነው የምታሲዘው? ቁማር። ሸይጣን በእናንተ ላይ የሚፈልገው ጸብና ጥላቻን መጣል ነው። ويصدكم عن ذكر الله وعن الصلاة፣ አላህን ከመገዛት አላህን ከመዘከር ከማስታወስና እንደዚሁም ሰላት ከመስገድ ያግዳቸዋል። አዎ ሐቅ ነው ወላሂ። በተደጋጋሚ የተናገርኩት እስር ቤት ላይ አጋጠመኝ። ቁማር ተበላና ኮሮምቦላ ተጫውቶ ና አዛን ብሏል መስጊድ ግባ ሲባል አልሰግድም ዛሬ ቁማር ተበልቻለሁ አለ። ሱብሓነላህ። ከሰላት ያዘናጋቸዋል አለን አላህ። አዎ ይኸው ሱስ ነው የሚሆንብህ። ባለፈው ሳምንት በዚህ ፕሮግራም ላይ አንድ መስጊድ ላይ ያቀረብኩ አንድችን ነገር አውርቼ ነበር። በቁማር አንድ ታታሪ ሰራተኛ ሌሊቱን ጭምር ስራ የሚሰራ ጎበዝ ሰራተኛ በዚህ ቁማር ላይ ተለክፎ በአንድ ሌሊት ብቻ 400,000 ብር ተበላ አለኝ። ከዛ ሳልኩስ በቃ ያለ ማስመለስ ሲል ምን ሲል ሙሉ ንብረቱን ባዶ ሆነ። አሁን ሰፈር ውስጥ ይቀፍላል አለኝ። ምንድነው መቀፈል ስለው ይለምናል። በቃ የሆነ ነገር ስጡኝ ይላል አለ። ሱብሃንአላህ። አየ ከስራ ገበታ እንዴት እንደሚያስወጣ እንዴት ባዶ እንደሚያደርግ።
እንግዲህ እንደተመለከታችሁት ነው ቁርአን በህይወታችን ውስጥ ሱብሃንአላህ። እንግዲህ እንደተመለከታችሁት ነው ይህ ቁማር የሚባለው ነገር በህይወታችን ውስጥ በተለይ እንደኛ አይነት ወጣቶች ያልኩት ከኛ ጎልመስ ያሉት ሽማግሌዎች፣ ህፃናቶች አይጫወቱም እያልኩ አይደለም። ላኪን በእኛ በሸባቦቹ በእኛ በወጣቶቹ ላይ ነው ይህ ቁማር የሚብሰው ወይም የተባባሰውና እባካችሁን ወጣቶች በዚሁ አጋጣሚ ማለት የምፈልገው ነገር ቢኖር ይህ ነገር ከቁርአን አንጻር ከሐዲስ አንጻር ምን ይላል የሚለውን በደንብ ቅሩ፣ በደንብ አስተንትኑ፣ በደንብ ጠይቁ። ከኛ በላይ ወይም ትልልቅ ኡስታዞችን መጠየቅ ይኖርብናል። በእንደዚህ አይነት ነገር ዝም ብለን ዘው ብለን የምንገባበት ነገር አይደለም። ምክንያቱም እስከ ማበድ ድረስ፣ ከቤተሰብ እስከ መለያየት ድረስ፣ ከቤተሰብ ብርን እስከ መስረቅ ድረስ ሊያስከትልብን ስለሚችል ከእንደዚህ አይነት ነገር መራቅ ግድ ይለናል እላችኋለሁ። ቁርአን ምን ይላል፣ ሐዲስ ምን ይላል የሚለውን ቁርአን እንደ መመሪያችን ሐዲስም እንደ መመሪያችን አድርገን እንውሰድ። ቁማር ሐራም ነው። ከሐራምነቱ አልፎ በጣም ይጎዳናል፣ ጎጂ ነው። እኔ በቀላሉ አንድ ነገር ልንገራችሁ። Betting ወይም የኳስ ውርርድ እና እኚህ መሰል ነገራቶች ማለት ነው የቁማር አይነቶች የሚያመጡብን ተጽዕኖዎች በጣም ብዙ ናቸው። ለምሳሌ ያህል ይህ betting በእጃችን ያለንን ንብረት እስከ መሸጥ ሊያደርሰን ይችላል። ከተጽዕኖቹ አንጻር ማለት ነው። በትዳራችን እና በቤተሰባችን ላይ ሰላምን ያደፈርስብናል። ይህንን ማወቅ አለብን። ተማሪ ትምህርቱን እንዳይከታተልና ቦዘኔ እንዲሆን ተጽዕኖ ያሳድራል። ከዛም አልፎ ለዚህ ቁማር የሚሆን ብር ስናጣ ወደ ብድር እንገባለን። ከዛም ከብድር አልፎ ደግሞ ወደ ስርቆት ሊያስገባን ይችላል። ይህ betting የምንለው ማለት ይህ ቁማር የምንለው ማለት ሌሎችም አሉ፣ ብዙ ናቸው። አላሁ ሱብሓነሁ ወተዓላን እንዳናስታውስና ሰላታችንን እንዳንሰግድ ያደርገናል። በስራ መበልጸግን ሳይሆን easy money የሆነ አስተሳሰብ በውስጣችን ገብቶ ከስራም ሊያሸሸን ይችላል። ምክንያቱም የምንጠመድበት ሰዓታቶች ሊኖሩ ይችላሉ። ቆይ በኋላ ሄዳለሁ፣ ቆይ በኋላ ሄዳለሁ እያለን ስራችንን ሰዓታችንን እንገላለን። ከዛን ከስራ late እንሆናለን። አብዛኞቹ ሲጀምሩ ይበላሉ። ከዛም በኋላስ ሱስ እየሆነባቸው ይበላሉ ይበላሉ ይበላሉ። ቆይ አሁንማ እበላለሁ ይልና ቤቱን ያስይዛል። አሁንማ እበላለሁ ይልና መኪናውን ያስይዛል። አሁንማ እበላለሁ እያለ የማያስይዘው ነገር የለም። Betting ሐራም። Betting ማለት ቁማር ነው። ሌላ ምንም ነገር የለውም። 1xBet ሆነ፣ አራዳ ቤት ሆነ፣ ዋሊያ ቤት ሆነ፣ አክሱም ቤት ሆነ፣ ስማቸውንም አሁን ያጠናሁት። So betting ሐራም መሆኑን አውቀን ከእንደዚህ አይነት ነገር እንቆጠብ። እህቴም ከቻልሽ ይህንን ቪዲዮ ከ page ሽ ላይ አጥፊው፣ ምክንያቱም ምንም አይጠቅምሽም። ለዚህ ወጣቱ እያስተላለፍሽ ያለሽው ነገር ጥሩ አይደለም። ስለ 1xBet ወይም ስለዚህ betting ቁማር ስለመሆኑ በሰራሽው ቪዲዮ በቲክታክ ላይ ከ970 ምናምን ሺህ፣ እኔ እስካየሁት ድረስ ከ970 ሺህ ሰው በላይ ተከታትሎታል። ለዚህ ሰው ምንድን ነው የጠቀምኩት የሚለው ነገር አላህ ፊት ነው የምትተሳሰቢው። ምክንያቱም ከኛ የሚጠበቀው ሰበብ ማድረስ ብቻ ነው። እናም እህቴ፣ አንቺ የአኼራ እህታችን ነሽ። ከቻልሽ ከ page ሽ ላይ አጥፊው። ምክንያቱም ለኡማው የማይጠቅም፣ ለሙስሊሙ ኡማ በተለይ የማይጠቅም ነገር ነው። እንዲሁም ኑሮ ያንገዳገደው ህዝብን ያለውና ይህ ተጨምሮበት ህይወታቸውን እስከ ማጥፋት ድረስ የሚደርስ ህዝብ ሊሆንብን ይችላል በዚህ betting ምክንያትና እህቴ ከዚህ ድርጊት ተቆጠቢ እላለሁ። በጣም ጠንቅቀን ልናውቅ ይገባል። አስቀድመን ማገናዘብ ነው የሚኖርብን። ምክንያቱም ለዚህ ኡማ ምንድን ነው የሚጠቅመው፣ ምንድን ነው የሚጎዳው የሚለውን ነገር መቼስ እኛ human ነን፣ የሰው ልጆች እስከሆንን ድረስ ስህተቶች አይጠፉብንም። ላኪን ለዚህ ኡማ ምንድን ነው የጠቀምኩት፣ ለዚህ ኡማ ምንድን ነው የጎዳሁት የሚለውን ነገር አስቀድመን ማወቅ ሊኖርብን ይችላል። ብር አታሎን ሊሆን ይችላል። ለዚህ ማስታወቂያ ብር አታሎሽ ሊሆን ይችላል። እህቴ ግን በብር ልትታለይ አይገባም። ምክንያቱም ይህ ዲን ነውና ቁማር ሐራም ስለመሆኑ ቁርአናዊ ሐዲሳዊ ማስረጃዎች አሉ። እስኪ ይህንን ቪዲዮ ሰምተን
1xBet ማለት በጣም ትልቅ የ betting company ነው።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። Betting ቁማር ነው። ቁማር ከትልልቅ ወንጀሎች ውስጥ ነው። ቁማርን ማስተዋወቅ የወንጀሉ ተካፋይ መሆን ነው። Betting በየመንደሩ ያሉ ወጣቶችን ሱስ ውስጥ እንዲዘፈቁ አድርጓቸዋል። ስንቶች ናቸው ኪስ አውላቂ የሆኑት? ስንቶች ናቸው የሰው ሞባይል የሚመነትፉት? ስንቶች ናቸው በዚህ ሱስ የተነሳ፣ betting በሚባለው ቁማር የተነሳ ሕይወታቸው የተበላሸ? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምንበላው ምንጠጣው ከሐራም የራቀ እንዲሆን ነግረውናል። ሐራም ነገርን፣ ቁማርን፣ ትልልቅ ወንጀልን አስተዋውቆ ገንዘብ ማግኘት ባፍንጫ ቢወጣ ይሻላል። ምክንያቱም አላህ የእንዲህ አይነት ሰዎችን ጸሎት አይሰማምና። ወደ አላህ እንመለስ።
እንግዲህ እንደተመለከታችሁት ነው፣ ቁማር ሐራም ነው። ብዙ አይነት ቁርአናዊ ሐዲሳዊ ማስረጃዎች አሉና እራሳችንን ከእንደዚያን ነገር እንቆጠብ። ሁላችንም ብንሆን እኛ ወጣቶች ነን በተለይ በእንደዚህ አይነት ነገር ላይ የምንዘናጋውና ቁማር ከህይወታችን ሁሉ አስተጓጉሎ ከቤተሰቦቻችን አለያይቶ ሊያሳብደን የሚችል ነውና እባካችሁን ሙስሊሙ እንዲሁም ክርስቲያኑ ወገኖቻችን እባካችሁን ከእንደዚህ አይነት ነገር ራሳችሁን ጠብቁ እላለሁ። ከእናንተ ጋር ነቢል ነበርኩኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።